ስለ አገልግሎት አሰጣጡ ቀድሞም ያውቃሉ። ጉዳያቸውን ለማስፈጸም ደጋግመው ደጅ ይጠናሉ። ተሾመ ሙልጌታና ኃይሉ ይፍሩ እንደሚሰጡት ሀሳብ ከቀጠሮ ከምልልሱ ባለፈ በተቋሙ አለ ያሉት መረጃቸውም ጠፋ ይባሉ ነበር።
10 ዓመት አካባቢ ነው እዚህ መገልገል ከጀመርኩ። የተለያዩ ውጣ ውረዶች ነበር የምናሳልፈው። ለትንሽ ጉዳይ መተን ቀን ሙሉ መቆም ነበረ። ሰራተኛው በስራ ቦታው ላይ በአግባቡ ያለመገኘት ነበረ። ዛሬ እንትና የለም ነው፣ ነገ እንትና ስብሰባ ነው፣ እንትን ነበረ። ከዚህ በፊት የነበረው ነው።
ከዚህ በፊት አብዛኛ በጣም ችግር ነበረ። ለሌላም ስም ዝውውር መጥቼ ነበረ። ፋይል ይጠፋል።
እርግጥ ነው ባለሙያዎችም በፊት ስለነበረው የአገልግሎት አሰጣጥ ክፍተት ያምናሉ። የአዳማ ከተማ መሬት አስተዳደር ባለጉዳይን ያማረር ነበር። አሰልችነቱም ለብልሹ አሰራርና ለሙስና አጋላጭና ረዥም ጊዜያትን ይወስድ እንደነበር በተቋሙ የመሬት ቅየሳ ባለሙያዋ ታስረዳለች።
በፊት የምንሰጠው የስራ አገልግሎት ረዥምና ባለጉዳይን አሰልቺ በሆነ መልኩ የሚያማርር ነበረ።
የስም ዝውውር ለማድረግ ብድርና ሽያጭም ለማከናወን እንዲሁም የመሬትና ተያያዥ አገልግሎትን ለማግኘት ወደ አዳማ መሬት አስተዳደር ቢሮ ከመሄዳቸው አስቀድመው ሂደቶችን ስለመጨረሳቸው ባለጉዳዮች ይናገራሉ። አሁን የመረጃ አያያዙና አገልግሎት አሰጣጡ ከካዳስተር ስርዓቱ በተጨማሪ ከእጅ ንክኪ በማራቅ በኦንላይን ስርዓት መከናወኑ የበለጠ የተሻለ አድርጎታል።
በጣም ቀልጣፋና ጥሩ አሰራር፣ ጥሩ ሪፎርም ከተደረገባቸው የመንግስት መስሪያ ቤቶች የመጀመሪያ ብዬ የወሰድኩት ይሄን መስሪያ ቤት ነው።
የቤት ስም ዝውውር ለማዘዋወር ነው የመጣሁት። እዚህ online system ላይ የነበረ ቤት ነበረን። እሱን በካዳስተር ዙሪያ ነበር ያለው። ካዳስተሩ በጣም ቀልጣፋ ነው። የሚጠበቀው ባለሙያዎቻችን ወጥተው ማየት ብቻ ነው።
በአዳማ ከተማ የመሬት አስተዳደር አገልግሎት እየተሰራበት የሚገኘው የመሬት ካዳስተር ስርዓቱ የኦንላይን አገልግሎት መጀመሩ የቀደሙ ችግሮችን አርሟል።
ባለጉዳዮች እኛ ጋር ሲመጡ 2 ወር 3 ወር አንድ ፋይል ለመፈለግ ይጠፋል፣ አያገኙም። መረጃውም overlap ይሆናል። ማን የትኛው መሬት ለምን አገልግሎት ይውላል፣ የት ይገኛል፣ ካሬው ስንት ነው፣ በማን ተይዟል የሚለውን ትክክለኛ መረጃ መንግስት ለማግኘት አስቸጋሪ ነበር። አሁን ግን ይሄን ሁሉ almost ተቀርፏል። ወደ ህጋዊነት የመጡት ወደ ህጋዊ ካዳስተር የገቡት ተቀርፏል። ከዚህም አልፎ ደግሞ ካዳስተርም ከወሰዱ በኋላ ባለጉዳዮቻችን ወደ ቢሮ ሁሌ መምጣት ስለሌለባቸው ይሄንን ከኢንሳ ጋር ሆነን አንድ system ስራ ላይ አውለናል ማለት ነው። እሱም e-land service የሚል system ነው።
ምንም እንኳን በካዳስተር ስርዓቱ ያልተካተቱ መሬቶች ቢኖሩም ከ2 ወራት በፊት የተጀመረው የኢንተርኔት የመሬት አገልግሎት አሰጣጥ ለውጥ አምጥቷል። ከእጅ ንክኪ ነፃ በሆነ መንገድ ባለው በዚህ አገልግሎት አሰጣጥ ከ500 በላይ ሰዎች ተገልግለዋል።
ይሄንን ወደ ዲጂታል የማምጣት ስራ ደግሞ የግዴታ ካርታውን ይዞ ሁሌ አገልግሎቱን ለማግኘት ወደ ቢሮ መመላለስ ስለሌለበት በ system እንምራው ተብሎ ይሄን system ተሰራ ማለት ነው። ይሄ system ምንድነው የሚያደርገው? ባለጉዳዩ መብት ተፈጥሮለታል። ካርታው እጁ ላይ ያለ፣ እኛ ደግሞ website build አደረግን። በዛኛው website ኡ ላይ ገብቶ ማመልከቻውን ያስገባል። የግዴታ እኛ ጋር መምጣት ያለበት ለፊርማ ብቻ ነው ማለት ነው። ካዳስተርም ገብቶ ጉዳዩን ለመጨረስ 3 ቀን 4 ቀን የሚወስደውን ወደ አንድ ቀን አገልግሎቱን ሙሉ ለሙሉ ባለጉዳዩ ከራሱ የሚጠበቀውን ክፍያውን everything በቴሌብር ነው የሚከፍለው። ምንም ንክኪ የለውም። መረጃውን ይዞ ከመጣ በአንድ ቀን ስም ዝውውሩንም ጨርሶ የሚወጣበት ጊዜ ላይ ደርሰናል።
ለተሻለ አገልግሎት አሰጣጥና መረጃ አያያዝ ሲባል የሚደረጉ ማሻሻያዎች በሙሉ ተግባራዊ እስኪደረጉ ችግሮች ሊያጋጥሙ ይችላሉ። አንድም በአገልግሎት አሰጣጥ ሂደት በመሀል ያሉ ደላሎችም ምናልባትም በሌብነት ጥቅማቸው የሚነካባቸው ባለሙያዎችም ፈተናዎች ናቸው። የተገልጋይ ማህበረሰቡም የግንዛቤ ደረጃ ይለያያል። ማስገንዘብና መልክ ማስያዝ፣ ከእጅ ንክኪ የራቀ የመሬት አገልግሎትና አሰጣጥን ማስፋት ብርቱ ስራን እንደሚጠይቅ ባለሙያዎቹ ይናገራሉ።
ይህንን በዋና ቢሮ ብቻ አናቆመም፣ ወደ ክፍለ ከተማ እናወርዳለን። ወደ ክፍለ ከተማም ስናወርድ ህብረተሰቡ ይሄን አውቆ ከደላሎች ራሱን ጠብቆ ትክክለኛ እኔ በዚህ ይጠቀማለሁ ብሎ ካልተረባረበ ወይ ደግሞ እኛን ካልረዳ ጎናችን ካልቆመ ብቻችን ምንም ማድረግ አንችልም ማለት ነው። ይሄን system ያመጣንበት ትክክለኛ የኛ ከዚህ በፊት የነበሩት አገልግሎቶቻችን ክፍተት ስለነበረ የህብረተሰቡ እጅ ማንሻ ካልሰጠ አገልግሎቶች የማይሰጡበት ደረጃ ላይ ስለነበረ ህብረተሰቡ ብዙ ቅሬታዎች እኛ ጋር ስላለ እኛ አሁን እየሰራን ያለነው ምንድነው? ያን ህብረተሰቡን የማካስ ስራ